አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ አድማጭ ተመልካቾቼ፣ ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ደግ ናችሁ? እኔ ደህና ነኝ አልሐምዱሊላህ። እንኳን ደህና መጣችሁ ብያለሁ። አህለን ወሰህለን ብያችኋለሁ ሁላችሁንም ማለት ነው። ለቤቴ እንግዳ ሆናችሁ subscribe ማድረግ ተቀላቀሉ። ነባሮቹ ደግሞ እንደተለመደው like፣ share በማድረግ አበረታቶኝ ማለት ነው። ወደ ቤተሰቦቼ የዛሬው ርዕሴ ደግሞ በጣም ደስ በሚል መጥቻለሁ። ዜድ ቱብ የሀላባዋ ማለት ነው ዩቱብ ከፍሎኛል ደስ ብሎኛል ብላለች። እንኳን ደስ አለሽ የኔ ውድ፣ ደስታሽ ደስታችን ነው። ከምር አሁን ዩቱብ ብዙ ለፍተን ብዙ ደክመን ጥረናል። አንድ አመት 2 አመት እንደዛ ተስፋ ሳይቆርጥ የሰራ ሰው አለ። ምክንያቱም ያው በወቅቱ የተለያየ ነገር ለመስራት ሀገር ውስጥም ብንሆን ከሀገር ውጭም ቢሆን አዎ ለሁሉ ሰው አይመቸውም። ዩቱብ ብቻና ብቻ ስራዬ ነው ብሎ ለሚሰራ ሰው ካልሆነ በስተቀር እንግዲህ ያው እዛ ለፍተን ጥረን ደክመን አገር ስንገባ ብዙዎቹ እየተው ነው። ከመቶ ጥቂቶች ብሎ ማለት ትችላላችሁ። ከመቶ 1% ነው እየሰሩ ያሉት። ሀገር ከገቡ እየሰሩ አይደለም። አንድም ቀን እንኳን ሀገር ገብቻለሁ ብሎም እንኳን ቪዲዮ እየለቀቁ አይደለም። ያ ምንድነው ተስፋ የሚቆርጡበትም እንትን አላቸው ማለት ነው። ዘድ ደግሞ እስካሁን ለፍተሽ ደክመሽ ከፍሎኛል ብለሻል። የልፋትሽን ውጤት ከምር መክፈሉ ቢከፍልም ያው ብዙ ገንዘብ አግኝተን አይደለም፣ ግን የሚያስደስተው ምንድነው? ይከፍላል። አይ ዩቱብ ይከፍላል ወይ ብለን ነው ጥርጣሬ ውስጥ እንድንገባ የሚያደርገን ጊዜ አለ። ምክንያቱም ሳይቆጥር ሲቀራ ለፍተን ደክመን ደግሞ ምንም በሳንቲም ቤት ራሱ ሳይቆጥሩላቸው ሲቀራ እጭ ምን ከዚህ አዳረቀኝ ብሎ የሚተው ልጆች አሉና አንድን ነገር ከጀመርነው ተስፋ መቁረጥ የለብንም። ጠንክረን መስራት አለብን። ያው ጠንክረን ደግሞ በቃ አልሸነፍም ብለን ከያዝነው ደግሞ አንሸነፍም። አንድ ቀን መክፈሉ አይቀርም። ያኔ ነው ደስታችን ማለት ነው። አሁን ዩቱብ ብዙ ለመዳም ቅመሞች ብዙ እንትን የሚል አይደለም። ያው ጥቂት ገንዘቦች ነው የሚመጡት። ሆኖም ግን በቃ እውነትም ዩቱብ ይከፍላል ወይ ብሎ የሚጠራጠር ሰው አለ። ቶሎ ተስፋ 2 አመት 1 አመት ከምናምን 3 አመት ቆይቶ ሳይከፍለው ሲቀራ በቃ ዩቱብ አይከፍልም ምናምን የሚለውን ተስፋ የመቁረጥ እንትን ስላለ ተስፋ ሳትቆርጡ ጠንክራችሁ ከሰራችሁ ይሄው እንደ ዜድ ሀበሻዊት ይከፍላችኋል። ፋይዛም ተከፍሏታል፣ ዜድም ተከፍሏታል። ያ ሁሉም ሰው የጀመረው ከሁለት እርግጠኛ ነኝ ከ2 አመት በላይ ሆኗቸዋል። ፋይዛም ይሁን ለዜድ ሀላባም ለኔም ይሁን 2 አመት ከምናምን ሆኖላል እና 2 አመት ከምናምን ሆኖም ያልከፈላቸውም ልጆች አሉ፣ የከፈላቸውም ልጆች አሉ። እኔ በጣም እንትን ነውና ተስፋ አትቁረጡ ለማለት ነው። ይከፍላል። ይኸው በአንዳንድ ልጆች እያየን ነው። ተስፋ አትቁረጡ። በቃ ዩቱብ አንድ አመት ለፍተን ደክመን ጥረን በመሀል ስናቀር ደግሞ አስፈላጊ አይደለም። ግን ያችን አንድ አመት እንቅልፋችን አጥተን የእረፍት ጊዜያችንን መስዋዕት አድርገን ለቤተሰቦቻችን ጋር የምንወያይ ከጓደኛችን ጋር የምናሳልፈውን ጊዜ በዩቱብ አሳልፈን ነው አንድ አመት የምንቆየው ማለት ነው። ያንን ድካም ደግሞ የአንድ አመት ድካም ቶሎ ተስፋ በመቁረጥ መተው አስፈላጊ አይደለም። ይሄው ይከፍላል። ተስፋ ሳትቆርጡ በርትታችሁ ከሰራችሁ ይከፍላል፣ ይከፍላል። እያየን ነው ማለት ነው። አልሐምዱሊላህ እኔም ከፍሎኛል፣ ግን ቪዲዮ አልሰራሁም ማለት ነው። ከፍሎኛል የመል ቪዲዮ አልሰራሁም። ከፍሎኛል አልሐምዱሊላህ የልፋቴን ድካሜን ውጤት ከፍሎኛል። ተስፋ ቆርጬ አንዳንዴ መሸነፍ አልወድም እንጂ እኔም ተስፋ አስቆርጦኝ ነበር። ከምርም ኢትዮጵያ ሆኜ 6 4 ምናምን ወር ለፍቼ ምንም ነገር አልቆጠረልኝም። ያኔ ኢትዮጵያ ኔት ሞልቼ በቃ በራሴ እንትን ተንቀሳቅሼ ካልሰራልኝ ብዬ በቃ ወደ መሽጠት እንትን ሄጄ ነበረ እና ያው አንዱን ሽጬዋለሁ፣ አንዱ ግን ከፍሎኛል። አልሐምዱሊላህ ደስ ይላል ማለት ነው። እና እንኳን ደስ አለሽ ዜድ መብሩክ። ከዚህ የበለጠ ደግሞ የምትደሰችበት ያደርገሽ፣ ለራስሽ ተደስተሽ ደግሞ ምስኪኖችን ያጡትን የተቸገሩትን የምታስደስቺ አላህ ያደርገሽ ማለት ነው። ምክንያቱም በዚህ ዩቱብ ሰበብ አንድ ሰው እምባውን ብናበስለት፣ ለአንድ ለተቸገረ ለተሰቃየ፣ ምናልባት የሐኪም ቤት ለመሄድ ገንዘብ አጥቶ ለሚሰቃይ አንዴ ያለዚህ ሰው አንዴ ይህንን ሰው ብናሳክምበት ይሄ ዩቱብ በጣም ትልቅ ነገር ነው። ምክንያቱም ቤት ቁጥራቸው ሚዲያ የሚያውቃቸው፣ በቤት ውስጥ የማያጡ፣ ጎረቤት የማያውቃቸው ብዙ የታመሙ አሉና ለእንደዛ አይነት ሰዎች እንጀራ የሚከፍት ስለሆነ ዩቱብ ደስ ይላልና ዜድዬ ሀገር ገብተሽ ጠንክረሽ የምትሰርበት አላህ አድርገሽ። በቅርቡ ሊገባ ነው ብለሻል። አላህ በሰላም ለእናት ሀገርሽ ያብቃሽ። እንግዲህ እንኳን ደስ አለሽ። ደስታሽ የኛም ደስታ ነው። እንግዲህ ያው ተስፋ ቆርጣችሁ በመሀል ላይ ለምትተው ይከፍላል ማለት ነው። እርግጠኛ ሆኖ አንድ ቀን የልፋታችሁን ውጤት የድካማችሁን ውጤት እንደምታገኙ እርግጠኛ ሆናችሁ ተስፋ ሳትቆርጡ ሳታሰላችሁ ጠንክራችሁ መስራት አለብን። ከምር አንዳንዴ ያው ተስፋ የሚያስቆርጥ ነው። ሆኖም ግን ያው የሰው ልጅ ነን። የሰው ልጅ ትንፋሹ እስካልወጣች ድረስ ተስፋ መቁረጥ የለበትም ብዬ አምናለሁ በውስጤ ማለት ነው። ስለዛ በርቱ፣ ጠንክሮ ይከፍላል ማለት ነው። ዘድዬ በድጋሚ አለፍ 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 መብሩክ፣ እንኳን ደስ አለሽ። በቅርቡ ደግሞ ለሀገርሽም ያብቃሽ። ገብተን ደግሞ ኢንሻአላህ አብረን የምንሰራውናል። በዙሪያዬ ያው ዩቱብ የሚሰራ ስለሌለ እኔ ያው ከወንድ ጋር መቀራረብ አልፈልግምም። የሴት ጓደኛ ቢሆን ግን ወድጄም ሳይሆን ተገድጄም ወጥቼ ለመስራት ይመቻችልኝ ነበር፣ ግን የለም። እንግዲህ እስቲ ሳንኩራ ውስጥ ሆናችሁ ሀላባም የሆናችሁ በቅርቡ እስቲ ግቡ፣ አብረን እንስራ፣ እንፈምስ። አብረን ከሰራን ያው ከአንዱ አንዱ idea ተሻለ ስለሚመጣለት ደስ ላይ ነበር፣ ግን የለም ማለት ነው። እናም በቀጣይ በሌላ ቪዲዮ እስከምንገናኝ ድረስ ባላችሁበት ዓለም ዳርቻ አላህ ከክፉ ነገር ይጠብቃችሁ ይጠብቀን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ። Bye bye፣ ቻው።